እንደምን ዋላችሁ ተመልካቾቼ፣ እንደምን ሰነበታችሁ? በዛሬው ዕለት ደግሞ ይዤላችሁ የቀረብኩት ስራ አለኝ። ወደዚያ ከመሄዳችን በፊት ግን ያው ሁልጊዜ እንደምላችሁ like፣ share፣ subscribe አድርጉኝ እንድበረታታ ማለት ነው። እንደገና እነዚህ የተሰሩ ስራዎችም ለተለያየ ሰው ቢደርሱ ሊጠቅሙ ስለሚችሉ፣ ሙያዎች ስለሆኑ ሊጠቅሙ ስለሚችሉ ለምታውቁት ሰው share፣ like እና subscribe አድርጉት። እሺ፣ ዛሬ የማሳያችሁ boots ነው። የ boots አሰራር፣ የህፃን boots አሰራር። በቀደም ይችን ጫማ አሳይቻችኋለሁ። ባለፈው ፕሮግራም ቪዲዮ ላይ አለ። ዛሬ ግን ይችኛዋን boots ለህፃን እንዴት አድርገን እንሰራለን ወደሚለው ነው። ወደ አሰራሩ እሄዳለሁ። እሺ፣ በመጀመሪያ ክሩን እንጠመጥማለን እጃችን ላይ። ከጠመጠምን በኋላ እንሰራለን። ሶስት ሰንሰል፣ አንድ፣ ሁለት፣ ሶስት ሰንሰል። ከዛ double crochet ሶስት እንጨምርበታለን። አንድ፣ ሁለት፣ ሶስት። አሁን እነዚህ ጠቅላላ አራት ናቸው። አንድ፣ ሁለት፣ ሶስት፣ አራት። ግን ይሄ የመጀመሪያው ሰንሰል ስለሆነ እሱን ሰንሰል መሆኑን መርሳት የለብንም። ከዛ አንድ ሰንሰል እንሰራና ሌላ ሁለተኛ ማዕዘን እንሰራለን። አንድ፣ ሁለት፣ ሶስት፣ ማዕዘን ስለሆነ አራት እናደርገዋለን ማለት ነው። ያኛው ከሰንሰሉ ጋር ያው አራት ሆኗል። አራት። አሁን አንድ ሰንሰል እንሰራና ሶስተኛ ማዕዘን እንሰራለን። አንድ፣ ሁለት፣ ሶስት፣ አራት። አሁን አንድ ሰንሰል ሰርተን አራተኛውን ማዕዘን እንሰራለን። አንድ፣ ሁለት፣ ሶስት፣ አራት። አያችሁ፣ አሁን አራት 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 ቦታ ላይ ነው የሰራን። እሱም የሚያገለግለው ለምንድን ነው? ለማዕዘን ነው። ከዚያ በኋላ ይችን እዚች ጋር ሄደን እናያይዛታለን። እንደዚች ስናያይዛት እንደዚህ ትሆናለች። ይቼ የጀመርንባትን ደግሞ ስንስባት ያ ክፍተት የነበረው ይደፍናል ማለት ነው። እንደዚህ ይሆናል። አሁን ሶስት ሰንሰል እንሰራለን። አንድ፣ ሁለት፣ ሶስት እና ማዕዘን ካልነው ውስጥ ከአራቱ በሁለቱ ሁለት ሁለቱን ከፍለን ሁለቱ መሀል ላይ ሌላ እንሰራለን። ሌላ ማዕዘን አንድ፣ ሁለት፣ አንድ ሰንሰል እንሰራለን። እዚያችሁ ላይ ሶስት፣ ከዚያ አንድ ሰንሰል እንሰራና ይቺ ዝች ላይ ክፍተት ያለችው ላይ አንድ እንጨምራለን ማለት ነው። አንድ እንሰራለን። ራሷን የቻለች ነው የምትሆን፣ ከማዕዘኑ ጋር አትቀላቀልም። እንደዚህ እያልን ዙሪያውን አራቱ ቦታ ላይ እንሰራለን። አሁን ዙሪያውን ሰርተናል። አራት ማዕዘኑን ከሰራን በኋላ እዚህ መሀል ላይ ክፍቷ ቦታ ላይ አንድ ሰርተናል። ሁለቱም አራቱን ዙሪያውን አንዳንድ እየሰራን ነው ይመጣል። አሁን ይችኛዋን እንደገና እዚህ ጋር እናገናኛታለን እና ምንድን ነው የምናደርግ? አሁን ሰንሰል እንሰራለን። ሶስት፣ ሁለት፣ ሶስት። ይሄ መረሳት የለበትም ሁልጊዜም። ከዚያ በኋላ ይቺ አንድ የነበረችዋን እንሰራባታለን እና ሁለት ትሆናለች ማለት ነው። ከዚያ ሁለት ሰንሰል ሰርተን ማዕዘኑ ላይ እንሄዳለን። አሁን ሁለት ሰንሰል እንሰራለን። ከዚያ ይችኛዋ አንድ የሰራንባት ስንት ትሆናለች? አሁን ሁለቱ ክፍት ቦታ ላይ ስንሰራው ሁለት ትሆናለች ማለት ነው። ሁለት ሆነች። ከዚያ ሁለት ሰንሰል እንሰራና ማዕዘን ውስጥ እንገባለን። እዚህ እንሰራለን። ከዚያ ይችን ሁለት እናረጋታለን። ከዚያ ማዕዘኑ ላይ እንሰራለን። ሁለት እናረጋታለን። ዙሪያውን እንሰራና እንመለሳለን ማለት ነው። እሺ፣ እንግዲህ ሁለቱን ዙሪያውን ሰርተናል። አሁን የሚቀጥለው እነዚህ ሶስት ቦታዎች ስላሉ ሶስት ነው የምንሰራ። አንድ፣ ሁለት አድርገን ማዕዘኑ ላይ እንሄዳለን። ማዕዘኑን አሁን አራት ሳይሆን ስድስት ነው የምናደርገው። ሶስት ሶስት ነው የምንሰራበት። ሶስት ሰራሁ። እዚህ ላይ ሁለት ሰንሰል አረግና እዚያው ላይ መልሼ ሌላ ሶስት ሰራለሁ። ያው ስድስት። ከዚያ ሁለት ሰንሰል አረግና እዚች የምትቀጥለዋ ክፍት ቦታ ላይ ሄጄ ይሄው አንድ፣ ሁለት፣ ሶስት ሰራለሁ ማለት ነው። እንደዚህ እያረኩ ዙሪያውን እሄዳለሁ። እሺ፣ እንግዲህ መጠኑን የምንፈልገውን ያህል ነው የምናደርገው። ትንሽም ልናደርገው እንችላለን፣ ከፍ ያለም ልናደርገው እንችላለን። አሁን ይሄው ሰንሰሉ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ደርሷል። እንትኑ ማዕዘኑ። እነዚህ ደግሞ መሀል ላይ ከዚህ ከአንድ የጀመረችዋ ደግሞ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ላይ ደርሷል። ከዚህ በኋላ ምንድን ነው የምናደርገው? ይበቃዋል። አሁን እኔ በእኔ ይበቃዋል ብዬ ነው የማስበው። እና ምንድን ነው ይች ክፍት ቦታዋ ላይ እንዲች እያደረኩ እየሞላኋት እሄዳለሁ። ዙሪያውን ዙሪያው እየተሞላ ይሄዳል። ይሄም እዚህ ጋር ያለውም ይሞላል ይሞላል እንደዚህ። አሁን መጨረሻው ደረጃ ላይ ነው ያለሁት ማለት ነው። እየሞላሁት ነው ያለሁ። ክፍቷ ላይ በእያንዳንዷ ያው እያስገባን እንሄዳለን፣ እየሞላ ነው።
Grace, can you bring ketchup and come down? Come down.
እሺ፣ ዙሪያውን ካደረስን በኋላ እዚች ጋር እንቆርጣታለን። እች ትቆረጣለች ማለት ነው። እንደዚህ እንቆርጥና አሁን ወደ መጨረሻው ነን።
እንደዚህ እኩል ሁሉንም አዳርሰናል። እንደዚህ እንቆርጠዋለን ከቆረጠ እዚህ ጋር። ከዚያ በኋላ ምን እናደርጋለን መሰላችሁ? ማዕዘን ከማዕዘን እናያይዛለን። ማዕዘኑንና ማዕዘኑን እናያይዘዋለን። እኩል እናያይዘዋለን። እንደዚህ አያችሁት? እንደዚህ ካያያዝነው በኋላ የተወሰነ ክፍተት ያው በግምት እንተዋለን። እንደዚህ እዚች ታች ካለችው ላይ እሷን ትተን የቀረውን ወደ ላይ ያለውን እንሰፋዋለን። ይኸው ማዕዘኑ ላይ አያያዝ ነው። ከዚያ በመርፌ እንሰፋዋለን። ይሄንንም ልክ በዚህ ክፍተት በተውነው ልክ እዚህ እንተዋለን ማለት ነው። እንደዚህ ለክተን የሁለቱ ክፍተት ልክ በሱ ልክ እንተዋለን። እዚህ ድረስ ይሰፋል። እዚህ ድረስ ይሄው እንደዚህ ይሆናል። ከዚህ በኋላ እንቆርጠዋለን። ይቺ ክፍቷ ትቀመጣለች። በዚህ በኩል ያለችዋን ክፍት ግን እንደዚች አድርገን እናጥፋታለን። እንደዚች እናጥፋታለን። አጥፈን እንሰፋታለን። ይሰፋል ማለት ነው። እንደዚህ ሆኖ ደጋግመን እንሰፋዋለን ይሄንን። ከዚያ እዚህ ጋር እንቆርጠዋለን። እቺ ተሰፍታለች፣ እችኛዋ ክፍት ናት። እቺ ተሰፍታለች፣ እችኛዋ ክፍት ናት። በዚች እንገለብጠዋለን እንደዚህ። ይችኛዋን ይችን እናጥፋታለን እንደዚህ።
አያችኋት? አሁን ይቺ boots ጫማ ሆነች ማለት ነው። Boots ጫማ ይሄ መግቢያው ነው። ከታች መቋሚያው ነው። ይሄን ይመስላል። እንደዚች እንደዚች ማለት ነው። እንደዚች ሌላም አለችኝ እዚች ጋር። ይቺ ደግሞ ቁልፍ ነገር ወይም የሆነ ጌጥ ነገር ሲደረግባት ከፊት ለፊቷ እንደዚህ ታምራለች። እዚህ ላይም ማድረግ ይቻላል። የምንፈልገውን አይነት color ማድረግ እንችላለን። እና በቃ ለዛሬ ያለኝ ይሄ ነው። ተመልካቾቼ ሞክሩት። እንግዲህ ያው ሁልጊዜ እንደምላችሁ share እና like አድርጉት። ያላዩት እንዲያዩትና እንዲጠቀሙበት እኔም እንድበረታታ ሳትረሱ አሁን እየነገርኳችሁ ወይም ገና ስታዩት ጀምራችሁ share፣ like፣ subscribe እያደረጋችሁ ጀምሩት። እሺ፣ አመሰግናለሁ። እዚህ ላይ ይበቃኛል። ደህና አምሹ።